لقد صدق فهو كذوب፣ ይህን ውሸታም እውነት ተናገረ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم.
ምናልባት ኣብ ኤርትራ ዘለዉ ቁጽሪ ኣመንቲ እስልምና ውሑድ ኣይኮነን። ሕጂ ነዞም ኩሎም ኣመንቲ እስልምና ብኸምዚ ሒዝካዮም ሲ ንሶም ከ ስቕ ኢሎም ኢዶም ጠሚሮም እዮም ክቕበሉ? እንታይ ዓይነት ዋጋ ኢኻ ክትከፍለሉ ነዚ ማለት እዚ?
ክነግረካ ደሓን።
ቃሊስና ነዚ ሃገር ናይ ኩላትና እያ ትግባኣና እያ በሃልቲ እዮም ደቂ እቲ ዓድና፣ ደቂ እቲ ዓዲ እዮም ብሓፂሩ። ስለዚ ምስዚኦም ከመይ ጌርካ ኢኻ ከምኡ ክትገብሮ ማለት ዓቕሚ ከሎ ድዩ ንዕኦም ነዞም ኩሎም ከምኡ ክትገብሮም? ካበይ ዝመፅእ ዓቕሚ፣ በየናይ ኣገባብ፣ በየናይ መልክዕ እስኪ ማለት ከመይ ክኸውን ማለት እዩ?
ሓደ ክነግረካ፣ ኣስላማይ ዝበሃል ውዱብ ሓይሊ፣ ኣስላማይ ዝበሃል ህዝቢ ሓደ ህዝቢ የለን ኣብ ኤርትራ። ዝተፈላለዩ ቋንቋ ዝዛረቡስ መዓት ቀቢላታት እንዳታት ኣለዉ ኣብ ኤርትራ።
أحبائي في الله፣ ስለ አሁን የተናገረው ሰውዬ ትንሽ ላብራራችሁ። ያው ትግርኛ ተናጋሪዎች እንኳ ማን እንደሆነ እናውቀዋለን። አማርኛ ተናጋሪዎች ግን ብዙ ላታውቁ ትችላሉ። ተስፋጽዮን ይባላል። ተስፋጽዮን ማለት አግዓዝያን የሚለውን ኦርጋናይዜሽን የሚመራ፣ አግዓዝያን ስል ያው ክርስቲያኖችን ብቻ፣ ትግርኛ ተናጋሪ ክርስቲያኖችን ብቻ ነው። በቃ የዚህ አይነት መንግስት መኖር አለበት። ስለዚህ ሙስሊሞች ያው ጂዝያቸው እየከፈሉ፣ ጂዝያ እየከፈሉ፣ ታክሳቸው እየከፈሉ የመኖር መብት ይኖራቸዋል። ግን ሌላ መብት የመምራት ምናምን ምናምን መብት የላቸውም እያለ ነው እንትን የሚለው። አሁን ግን በዚህ ንግግሩ አንድ ደስ ያለኝ ነገር አለና አላህ ስብሓነሁ ወተዓላ ባይዘወይ ይህንን ሰው ዝም ብሎ አላመጣውም። ለሕክማ ነው ያመጣው፣ ለዕብራ ነው ያመጣው፣ ለኼር ነው ያመጣው ነው የሚለው። ምክንያቱ በትግል ዓለም በነበርንበት ጊዜ በስመ ዲሞክራሲ፣ በስመ ብሔር፣ በስመ ሀገር፣ በስመ ፍትሃዊ ተቻችለህ መኖር ምናምን እያሉ ሲያታልሉን ነበር። ይሄ ሰው መጥቶ ግን ውስጣቸው የነበረ አመለካከት ነው ግልብጥ አድርጎ መሬት ያስቀመጠው። አግዓዝያን ትግርኛ ተናጋሪ ክርስቲያኖች ኤርትራ ላይ ያሉም ትግራይ ላይ ያሉ አንድ ነን፣ ክርስቲያን ነን፣ የክርስቲያን መንግስት ሊመሰረት ነው የሚፈልገው። በዚህ ብዙ ነገር ተናግረዋል። ያው መልስ ስንሰጥ ኖረናል። ዛሬ ግን አንድ ደስ ያለኝ ንግግር ነበረ። በጣም የጋለ ዲስካሽን ሲያደርጉ ነበሩና ጠያቂው ይጠይቀዋል። ኤርትራ ያሉ ሙስሊሞች እኮ ብዛታቸው ቀላል አይደለም። ኃይሉስ አለህ ወይ? እንዴት አድርገህ ነው ልታሸንፋቸው የምትችለው? ይሄ የምትለው ያለህ ነገር ሎጂክ ያልሆነ ነገር ነው ምናምን ሲለው፣ ኖ ኖ ኖ፣ አንተ ያላወቅከው ነገር አለ አለ። ምንድን ነው ያለው? በኤርትራ እስላማዊ ኃይል የለም። He's right. As well as in ኢትዮጵያ፣ ኢትዮጵያ ቢሆን እስላማዊ ኃይል የለም። የተደራጀ እስላማዊ ኃይል የለም። በቀቢላ በብሔር ምናምን የተለያዩ ናቸው። ስለዚህ ምንም ሊያደርጉ አይችሉም። እንኳን ጦርነት ሊያደርጉ አለ። እኛ ትግርኛዎች፣ እኛ አግዓዚያዎች ትግርኛዎች የትምህርት እድል፣ የምግብ እድል ምናምን ከከለከልናቸው በረሃብ የሚሞቱ እንትን ናቸው። ብዙም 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 መዋጋትም አያስፈልግም ነው የሚለው። ሰደቅ፣ እውነት ተናገረ፣ እውነት ተናገረ። እነዚህ ሰዎች ለ20 ዓመት ውስጥ ለውስጥ ሲሰሩ ቆይተው፣ በእነሱ አባባል ነው፣ ከ20 ዓመት በኋላ ተስፋጽዮን መጥቶ የውስጣቸውን እርግፍ አድርጎ ዓላማቸውን መሬት ላይ ያስቀመጠ። ከዚያ በኋላ ግን አሁን ስንት ሰዎች አሉ በሱ አፍ የሚናገሩ። እኔ በቀላሉ መታየት የለበትም ይሄ ሰው ነበር ያልኩኝ። ዓላማ አለው። ይሄ ደንቆሮ፣ ይሄ መሀይም ዝም ብሎ ነው የሚያወራው ምናምን ምናምን የሚባል ነበር። ደንቆሮ አይደለም፣ ይሄ ስራው እየሰራ ነው። ብዙ ሳይቀር የመቀሌ ዩኒቨርሲቲ ነበር ሪኮግኒሽን የላከለት፣ እውቅና የላከለት፣ አብሮ ከእሱ ጋር እንዲሰሩ ከመቀሌ ዩኒቨርሲቲ ደብዳቤ ተላከለት። በትግራይ ጀነራሎች ሳይቀሩ አብሮ ቁጭ ብሎ የተነጋገረበት ጊዜም ነበር። በኤርትራም እንደሱ ብዙ ኤርትራውያኖችም አሉ፣ ብዙ ትግሬዎችም አሉት። ያው ትግርኛ የሚናገረውን ክርስቲያን የሚባለው ማለት ነው። አሁን እሱ የሚለው ያለ የኤርትራ ሙስሊሞች በቀበሌ በብሔር የተለያዩ ናቸው። ሴንትራል የሆነ እስላማዊ የሆነ ኃይል የላቸውም ሲል እውነት ነው የሚናገረው ያለ ይሄ ሰው። እኛ ኢትዮጵያውያንስ ብንሆን መቼ እስላማዊ ኃይል አለን? እዚያ ጀበርቲ፣ ብንዓምር፣ ዓሳብርታ፣ ሳሆ ምናምን ትግሬ እየተባባለ ተለያይተዋል። እኔ እስላም ነኝ ማለት እኔ ጀበርቲ ነኝ፣ እኔ ሳሆ ነኝ፣ እኔ ዓፋር ነኝ፣ እኔ ትግሬ ነኝ ወዘተ። በኢትዮጵያሳ እኔ ኦሮሞ ነኝ፣ እኔ ስልጤ ነኝ፣ እኔ ዓፋር ነኝ፣ ዓፋርም አለን በኢትዮጵያ፣ ትግሬ ነኝ፣ አማራ ነኝ፣ ሶማል ነኝ፣ ወላይታ ነኝ እያለ ሙስሊሙን ለብሔሩ ይቀዝናል። ይሄም እነሱ ይፈልጉታል። ይሄ እነሱ ይፈልጉታል። ሙስሊሞች እንደዚያ እንድንሆን ይፈልጉታል ሳይሆን ተሰርቶበታል። ምኒልክ ከሰራው ስራ አንድ ለያየን። በአውራጃና በአውራጃ፣ ያን ጊዜ አውራጃ ነው የነበረው። ለያየን። ኦሮሞ፣ በጌምድር፣ ሶማል፣ ዓፋር ምናምን ብሎ ለያየን። ዮሐንስ እስላም ብሎ ሲመታን ነበር። ያኔ እኛም ሙስሊሞች ነን ብለን ስንታገለው ነበር። ምኒልክ መጥቶ ደግሞ በብሔር መታን። በዲናችን ትተን በብሔራችን ልንታገል ገባን፣ ከስረን ቀረን። የተፈለገውም እሱ ነው። ስራ ላይም ዋለላቸው፣ ተጠቀሙ እነዚህ ሰዎች። ኃይለ ሥላሴ ለመጣል ሰላማዊ ሰልፍ አደረገን፣ አሳልፈን ሰጠነው። ዮሐንስ ገደልን፣ አሳልፈን ሰጠነው። ኢህአዴግም ደርግም ጣለን፣ ለኢህአዴግ አስረከብን። ኢህአዴግም ጣለን፣ ለብልጽግና አስረከብን። አረ መቼ ነው ሙስሊሙ ታጥቆ ታሪክ የሚሰራው በዚህ ሀገር? ሙስሊሙ ተደራጅቶ ታሪክ የሚሰራው በዚህች ሀገር መቼ ነው? ሙስሊሙ አንድ ሆኖ በእስልምናው under the shadow of ላኢላሃ ኢለላህ፣ በላኢላሃ ኢለላህ ጥላ ስር ተደራጅቶ መቼ ነው ነፃ የሚወጣው? አሁንስ በግልጽ እየነገሩን ነው። አሁን የዮሐንስ ሐውልት፣ የአሉላ ሐውልት፣ አግዓዝያን ክርስቲያኖች ለማተባቸው እየሰሩ ናቸው። ለዓቂዳቸው እየሰሩ ናቸው። በፌዴራልም ይሁን በብሔር ደረጃም ይሁን ለዓቂዳቸው እየሰሩ ናቸው። والعقيدة تحاربها بالعقيدة። ክሽክ ረሒመሁላህ። ዓቂዳ በዓቂዳ ነው የምታሸንፈው። እስላማዊ ኃይል እስከሌለ ድረስ በኤርትራ ይሁን በኢትዮጵያ ምንም ማድረግ አንችልም። እየተዋረድን እንኖራታለን እንጂ፣ እየተጎሳቆልን እንኖራታለን እንጂ፣ መስጊዳችን እየተቃጠለ፣ ንብረታችን እየተዘረፈ፣ እየተሰደብን፣ እየተዋረድን እንኖራታለን። ምክንያቱ አልዒዛ ክብር ከእስልምና ነው የሚመጣ። እኛ የምንከብረው በእስላም ነው። ከእስላም ውጭ ክብር የለንም። ከእስላም ውጭ እከብራለሁ የሚል ክብር የለውም። ዑመር ብን ኸጣብ ረዲየላሁ ዐንሁ። በስድስተኛው የስድስት ቀን ጦርነት የሚባል ነበር በእስራኤሎችና በግብጾች። በእስራኤሎች ታንክ ቶራ ነበር። በግብጾች ታንክ ደግሞ ፕሌይቦይ፣ ይሄ የብልግና መጋዚን ነበር፣ ራቆታቸው እንትን የሚሉ። አላህ ያሳያቸው። ቶራ ወይም ኢንጂል፣ መጽሐፍ ቅዱስ ይሁን ተውራት ይሁን፣ ፓስት ቴንስ ቢሆን፣ ብሉይ ኪዳንም ቢሆን የአላህ ቃል አለው። ቢበረዝም የአላህ ቃል አለው። ስለዚህ ከፕሌይቦይ አላህ ስብሓነሁ ወተዓላ ያኔ ነው የሚደግፈው። ስለዚህ እንደዚህ አይነት ሰራዊት እንዴት አድርጎ አላህ ነስር ይሰጠዋል? ያ ቆመን ማሰብ መቻል አለብን። ሱብሓነላህ። በተለይ ትግርኛ ተናጋሪዎች ይህ ሰውዬ እንደዚህ ሲል ምንም በቃ ቀጥታ ወደ ዲንህ የምትገባበትና በዲንህ የምትናገርበት፣ አሁንም ሚዲያ ላይ ያለው ነገርም ዝም ብሎ በቃ ሁሉ እኮ አይደሉም፣ ሁሉ ክርስቲያኖች አይደሉም፣ ጥሩዎች አሉ ምናምን ነው ወይ? ሁሉ ናቸው። ሚዛኑ ነው የሚለያየው ወንድሜ፣ ሚዛኑ ይለያያል። አንዱ ለስለስ ብሎ ይቀርብሃል፣ አንዱ ትንሽ ወንድሜ እያለ ይቀርብሃል። ግን በአይዲዮሎጂ ግን አይለያዩም። መሰረታዊ እንትኑ ግን አይለያዩም። ዙረው ዙረው እኛ በሙስሊም የተከበብን ደሴት ነን የሚል በሁሉ ክርስቲያን በፌዴራልም ሆነ በክልል ደረጃ ይህንን ፍርሃት አላቸው። አንድ ችግራቸው ደግሞ ተከበናል ብለው ፍርሃት ይዟቸው እንቅልፍ አጥተው ከሚያድሩ ከከበባው እንዴት አድርገን ተሰማምተን አገር እናሳድጋለን የሚል አመለካከት የሌላቸው ደግሞ ናቸው። ችግሩ ይሄ ነው። ሌላ ችግሩ ደግሞ ችግራቸው የማይገባቸው። ችግርህ ካላወቅክ እኮ መድኃኒት አታገኝም። ሁሌ እኛ ጀግናዎች ነን፣ እኛ የተማርን ነን፣ እኛ ታሪክ ያለን ነን፣ የ3000 ዓመት ታሪክ የምናምን ታሪክ ከማለት ዝም ብሎ ታሪክ ዝም ብሎ ያልሆነና የሆነ የጠላ ቤት ታሪክና የመጽሐፍ የቤተ ክርስቲያን ታሪክ እያመጡ ከመለፍለፍ why we are behind? ለምንድን ነው እኛ ወደ ኋላ የቀረነው? ለምንድን ነው ከኛ በኋላ የተፈጠሩ ሀገሮች የት ደርሰዋል፣ እኛ ለምን ኋላ ቀረን ብለው አስበው አያውቅም። ይህንን ካላሰቡ ደግሞ አገሪቷ አታድግም። አገሪቷ ካላደገች ደግሞ አብረን እኛም አናድግም እንደ ሙስሊሞችም። ስለዚህ መጀመሪያ አሁን ሁለት ምሳሌ ላምጣላችሁ። ለነጻነት የሚዋጉ የሶማሌ ንቅናቄና የኤርትራ ንቅናቄ ነበር። በባዕድ ተይዘናል ብለው ነበር የሚታገሉ። ሶማሌ ከኤርትራ ስታሳየው more likely ሶማሌ ባዕዳዊ ነኝ ቢል እንትን ይላል። በቋንቋውም በባህሉም ምናምን በቃ እንደሱ የመሰለ አንዲት አገር ሶማሌ የምትባል ስላለች ከዚያም ተቆርሶ በታሪክ ቅርብ ጊዜ ነው የመጣው ማለት ነው። ኤርትራ በቋንቋም በባህልም በሃይማኖትም የሚያገናኛት ነገር አለ ከኢትዮጵያ። ግን በኢህአዴግ ጊዜ ኤርትራ በUN ተፈርሞ ስትገነጠል why ሶማል? Why ሶማል አልተገነጠለችም? Why ሶማል አልፈረሙላትም? የኃይል ጥያቄ ጉዳይ ነው። በኤርትራ የነበረውን ኃይል በዚያ በኢህአዴግ ለሱም ሊያጠፋው የሚችል ኃይል ነበረ። የተደራጀ የታጠቀ ኃይል ነው። በቂ ኃይል አለው። ለኤርትራም ነፃ ሊያወጣ የቻለ ኃይል ነው። በሶማሌ የነበረው ኃይል ግን እንደዚያ ነው አልነበረም። ስለዚህ the same ጥያቄ ጠይቀው ለአንደኛው ሲመለስለት ለአንደኛው ሳይመለስለት የቀረ የኃይል ጉዳይ ነው። The matter of power, the matter of power የኃይል ጉዳይ ነው። አሁንም እኛ ኢትዮጵያውያን ሙስሊሞች እንሆን ኤርትራውያን ሙስሊሞች ኃይል ከሌለን ከላኢላሃ ኢለላህ መሐመድ ረሱሉላህ ጥላ ስር እስካልተዘጋጀን፣ እስካልተደራጀን ምን የምናደርገው ነገር የለም። እየተዋረድን እንኖራለን። ለክርስቲያኑ ህብረተሰብ የሚያስተላልፈው መልእክት አለኝ። የ3000 ዓመት ታሪክ እየቆጠርክ ያላደረከውን አደረግኩ እያልክ የጠላ ቤትና የቤተ ክርስቲያን ታሪክ እያነበብክ ከምትኖር፣ ተከብቤያለሁ ብለህ ፈርተህ እንቅልፍ አጥተህ ከምትኖር፣ ከበባውን ተቀብለህ ከከበባው ጋር እንዴት አድርጌ ተስማምቼ ተረዳድቼ ተከባብሬ እኖራለሁ ብለህ ወደዚህ አይነት አስተሳሰብ መጥተህ ስልጣን ሼር አድርገህ ከሄድክ ሰላም ይኖራል፣ አገር ትበልጽጋለች። ስልጣን ሼር አላደርግም ካልክ ግን ጊዜ ሰጥቶህ እንደወሰድከው ጊዜ ሰጥቶን እንወስደዋለን። እኛ ማንወስድበት ምክንያት የለም። ግን ልነግርህ የምችል ነገር አለ። እኛ በምንይዘው ጊዜ ግን አንተም ይመችሃል። ፍትህ በእስልምና ወርሽፕ ነው፣ ዒባዳ ነው። ፍትህ የሌለው አመራር አይቆይም። በቃ አላህ እንኳ ታኩተዋል። ስለዚህ እስላም ስልጣን በሚይዝ ፍትሃዊ መሆን ግዴታ ነው፣ ሃይማኖታዊ ግዴታ አለው። አንተም ይመችሃል። ግን ያንን ለማምጣት ብዙ መተራመስ አለ፣ ብዙ መተራመስ አለ። ከመተራመሱ በፊት ግን ቆም ብላችሁ ብታስቡበትና ይሄ ዝም ብሎ አሉባልታ ታሪክ ትታችሁ ይህች አገር የሁሉ አገር መሆኗን ታውቆ ሁላችን ተከባብረን ሁላችን ስልጣን ሼር አድርገን የምንኖርበት መንገድ ብትፈልጉ ካሁኑ ጥሩ ነው። ካልሆነ welcome to disaster፣ ለእልቂቱ welcome ነው የሚላችሁ፣ የማይቀር ነው።
ሙስሊሙ ደግሞ ይሄ እንደዚህ፣ ይሄ እንደዚህ ምናምን የሚለው ነገር ትታችሁ ቀቢላ ወኸለቅናኩም ሽዑበን ወቀባኢለን ለኤ ሊተዓረፉ إن أتقاكم عند الله፣ إن أكرمكم عند الله أتقاكم። የተለያየ ዘርና የተለያየ ቋንቋ የተለያየ ብሔር አድርጎ አላህ ስብሓነሁ ወተዓላ የኸለቀን ልንተዋወቅበት ነው። አንተ ከየት ነህ? ከኦሮሞ፣ ከዓፋር፣ ከኤርትራ፣ ከጀበርቲ፣ ከብን ዓምር፣ ከሳሆ ወዘተ ደስ ልምተዋወቅ ነው። ከዚህ አልፎ ምንም የሚያደርግልን ነገር የለም። ከኛ በላጩ አላህ ዘንድ ላይ ጥሩ ተቅዋ፣ ብዙ የአላህ ፍራቻ ያለው ነው በላጩ። ረሱል ዓለይሂ ሰላም ምን አለ? ሲቡሃ ፈህያ መቲና፣ ተዋት፣ ጧላት፣ ግማታም ናት አላት። ይሄ በቃ እኔ ቀቢላ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ጀበርቲ ነኝ፣ እኔ ሳሆ ነኝ፣ እኔ ብሌ በቃ የሚለውን ግማታም ነው። ተውት። I am Muslim፣ እኔ እስላም ነኝ። በእስልምናው መኩራት አለበት። እኔ እስላም ነኝ፣ አላህ በእስልምና ከብሮኛል። ከእስልምና ውጭ ከብራለሁ የሚለው ክብር የለውም። العرب كنا أذلة أعزنا الله بالإسلام። አረቦች እኛ የተዋረድን ነበር፣ እስልምናን መጥቶ አከበረን። ዑመር ብን ኸጣብ። ሙስሊሞች እኛ በዚህች አገርም በሌላም ይሁን የተዋረድን አለን። የሚያከብረን እስልምና ነው። ወደ እስልምናችን እንምጣ። እነሱ በግልጽ እንደዚህ እያሉን ነው። እስኪ ይህቺ ፎቶ፣ ይህቺ ክሊፕ አይተን እንመለስ።
ምናልባት ኣብ ኤርትራ ዘለዉ ቁፅሪ ኣመንቲ እስልምና ውሑድ ኣይኮነን። ሕጂ ነዞም ኩሎም ኣመንቲ እስልምና ብከምዚ ሒዝካዮም ሲ ንሶም ከ ስቕ ኢሎም ኢዶም ጠሚሮም እዮም ክቕበሉ? እንታይ ዓይነት ዋጋ ኢኻ ክትከፍለሉ ነዚ ማለት እዚ?
ክነግረካ ደሓን።
ተቃሊስና ነዚ ሃገር ናይ ኩላትና እያ ትግባኣና እያ በሃልቲ እዮም ደቂ እቲ ዓድና፣ ደቂ እቲ ዓዲ እዮም ብሓፂሩ። ስለዚ ምስዚኦም ከመይ ጌርካ ኢኻ ከምኡ ክትገብሮ ማለት ዓቕሚ ከሎ ድዩ ንዕኦም ነዞም ኩሎም ከምኡ ክትገብሮም? ካበይ ዝመፅእ ዓቕሚ፣ በየናይ ኣገባብ፣ በየናይ መልክዕ እስኪ ማለት ከመይ ክኸውን ማለት እዩ?
ሓደ ክነግረካ፣ ኣስላማይ ዝበሃል ውድብ ሓይሊ፣ ኣስላማይ ዝበሃል ህዝቢ ሓደ ህዝቢ የለን ኣብ ኤርትራ። ዝተፈላለዩ ቋንቋ ዝዛረቡስ መዓት ቀቢላታት እንዳታት ኣለዉ ኣብ ኤርትራ።
ይህቺ የምታዩት ያላችሁ ክሊፕ ይሄ ተስፋጽዮን የሚባለው ይሄ ነው። ያኔ ደግሞ ትግራይ ያለ አንድ ሰው ነው። በሁሉ መድረክ ይካፈላል። ሲጀምር በስመ አብ ብሎም አይጀምርም፣ ዮሐንስ ብሎ ነው የሚጀምረው። የእሱ አምላክ እሱ ይመስላል። የሚያወራ የታሪክ ሰው ነኝ ይላል። ታሪኩ ደግሞ የጠላበት ታሪክና የቤተ ክርስቲያን ታሪክ ነው። ሌላ ተአምር የለውም። ይህ ለ19 ዓመት በጦርነት ሲያተራምሳት የቆየና ለ102 ዓመት በድህነትና በመከራ ጥሏት የሄደ ዮሐንስን ሰማይ አድርጎ ያቀርበዋል። ጣሊያን እንደዚህ ሀገር አሸነፈ፣ ለግብፅ እንዳሸነፈ፣ so what? ጣሊያንን አሸንፈህ ከጣሊያን ስንዴ የምትለምን ከሆነ፣ ግብፅን አሸንፈህ ከግብፅ ስንዴ የምትለምን ከሆነ ምን አይነት ማሸነፍ ነው ይሄ? ጦርነት እኮ የምታካሂደው እኮ ብልጽግናና ሰላም ፍትህ ልታመጣ ነው እንጂ ሞት ስላማረብህ አይደለም። ሞት ስላማረብህ አይደለም የምትዋጋው እኮ። ያን የጨቆነህን አካል፣ ያን የገዛህን አካል አጥፍተህ ሌላ ፍትሃዊ መንግስት መስርተህ ለማደግ እኮ ነው፣ ለመበልጸግ እኮ ነው። እነዚህ ሰዎች ግን ከጦርነት አቁመው አያውቁም፣ እድሜያቸው ልክ። አብርሃም አልአሽረም በዚያ ነው የሄደው፣ ዮሐንስ በዚያ ነው የሄደው፣ ኢህአዴግም በዚያ ነው የሄደው። በቃ ዝም ብሎ በኢህአዴግ ጊዜ እኳ ስንት ጦርነት አለፈ። ከኤርትራ፣ ከሶማል፣ ከኦሮሞ ጦርነት፣ በቃ ጦርነት፣ ጦርነት። ይሄ ጦርነት ደግሞ እንደ ትልቅ ጀግንነት አድርጎ ይወስዱታል። ጦርነት ጀግንነት የሚሆነው ያንን ጦርነት አካሂደህ ሰላም አምጥተህ አገርህ ካሳደግክ ነው። ተዋግተህ ግን ከዚያ ከወጋኸው አካል ተመልሰህ የምትለምን ከሆነ ምን ትርጉም አለው? ስለዚህ ተስፋጽዮን ከዚህ ሰውዬ ጋር ትግራይ እንደዚህ ይዞራል። ተቃቅፎ በቃ ደስ ብሏቸው ያያችሁት ነው። ከሌሎች ጀነራላቸውም ይገናኛል። ስለዚህ እነዚህ ሰዎች እንዳልኩት ምንድን ነው ስኬላቸው ነው የሚለያየው እንጂ፣ ሚዛኑ ነው የሚለያየው እንጂ በአይዲዮሎጂ ላይ ተስማምተዋል። እኛ ክርስቲያኖች ነን፣ ተከበናል የሚል ፍርሃት አላቸው። አሁን ሌላ ምንም ፖለቲካዊ አጀንዳ የላቸውም፣ ጦርነታዊ አጀንዳ ካልሆነ። አሁንም ሙስሊሙ still he's in good shape። In good shape ብላችሁ ለእናንተ in good shape ነው። ማድረግ ያለበት እያደረገ አይደለም። ነገሮችን ማስተካከል ትችላላችሁ። ይሄ እኛ ክርስቲያን ነን፣ እኛ አጋዚ ነን፣ እኛ እንደዚህ ነን።
እኛ ታጥቀናል ምናምን የሚለውን ተውት። ትጥቃችሁ አይታችሁታል። በስንት መድፍና በስንት መከራ የመጣውን በ social media ነው የተባረራችሁ ከፌዴራል። ስለዚህ ለአላህ ስብሓነሁ ወተዓላ ምንም አይጎድለውም፣ ምንም አይከብደውም። በአላህ መንገድ ከመጣንማ የላችሁም እኮ። እኛ እኮ የቸገረን በአላህ መንገድ መምጣት ስላቃተን ነው። የምትጫወቱብን ያላችሁ፣ ራሳችን ላይ የሆናችሁ እንትን የምታደርጉ ያላችሁ በአላህ መንገድ ስላልመጣን ነው። በአላህ መንገድ ስንመጣማ ቆማችሁም አትሄዱም። ግን አይከፋችሁም ነው። ጥሩ ኑሮ ትኖራላችሁ። በቀን ሶስት ጊዜ ትበላላችሁ፣ ትማራላችሁ፣ ትሰራላችሁ፣ ትነግዳላችሁ። ረብሻት እንደዚያ ሁሉ ነገር ታደርጋላችሁ። ስለዚህ ፀሐይዋን ከመጥለቋ በፊት ቆማችሁ ብታስቡበት ጥሩ ነው። አንድ ብሂል ያልኩበት ነበር ያለፈው ጊዜ ትግራይ ሄጄ ያለው፣ ሙስሊምን ያልጨመረ ትግራይ፣ ሙስሊሞችን ከጎና ያላሰለፈች ትግራይ as well as ኢትዮጵያ አታድግም፣ አትበለጽግም፣ ሰላምም አይኖራትም። ሙስሊምን ያገለለች ትግራይም ትሆን ኤርትራ፣ ኢትዮጵያ ሙስሊሙን ያገለለች ሰላም አይኖራትም፣ እድገት አይኖራትም። ይህቺ እንዳትረሷት። ይሄ ካልኩኝ ይበቃኛል። أخوكم في الله ዓብደልወሃብ፣ حفظني ورعاني وإياكم።